ሰላም የሀዩቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እንግዲህ ዛሬ በአዲስ ነገር መተናል ማለት ነው። ጽናት እንግዲህ በጣም የሚያሳዝን እና አስተማሪ የሆነ ድራማ ነው ማለት ነው። ተከታታይ ድራማ ነው። እውነት በተለይ በእኛ በሴቶች ላይ የሚፈጠር ነገር በጣም ከባድ ነው እና ጽናት ምንድን ነው ያጋጠማት? ጽናት የክፍለ ሀገር ልጅ ናት። የክፍለ ሀገር ልጅ እንደመሆኗ መጠን አባቷ ታመመባት። እናት የላትም። እናቷ በልጅነቷ ነው የሞተችባት። አባቷ እናትም እህትም ወንድምም እናትም ሆኖ ሁሉንም ነገር ሆኖ አሳድጓታል። እና በዛን ሰዓት አባቷ ሲታመም ቸገራቸው። እንዲሁም ደግሞ ሁለተኛ ደረጃ ትምህርት ቤት የመጀመሪያ ደረጃ ትምህርት ቤቷን ጨርሳ አጠናቃ ሁለተኛ ደረጃ ትምህርት ቤት ስለሌለ በቃ ትምህርቴን እየተማርኩኝ አባቴን መርዳት አለብኝ፣ በዚህ በግማሽ ስራ መስራት አለብኝ፣ በግማሽ ደግሞ ትምህርቴን መማር አለብኝ ብላ ወደ ክፍለ ሀገር ትመጣለች። ክፍለ ሀገር ማነው ወደ አዲስ አበባ ትመጣለች። አዲስ አበባ መታ እያለ ሰራተኛ ሆና እየሰራች እያለ አላስተናግዳት አሉ ማለት ነው። ትምህርት ቤቶቹ ለምን ሰራተኛ አናስተምርም ብለው አያችሁ። በጣም በጣም ገራሚ የሆነ ነው እና ሰራተኛ አናስተምርም፣ ሰራተኛ አንፈልግም ብለው አልፈልግም ብለው አልቀበሏት አሉ ማለት ነው። ከዛም አማራጯ ምንም ይሁን ምንም ለአባቷ እየዋሸች ነበረ። አባቴ ትምህርቴን እየተማርኩ ነው። ምክንያቱም አባቷ ትምህርቷን ተምራ ጥሩ ደረጃ ላይ እንድትደርስለት ይፈልጋል። ነገር ግን እሷ ደግሞ ያጋጠማን ነገር ልትማር የሚፈቅድ አይደለም አቅሟም ህይወቷ። ከዛም ቢለመኑም ቢያሉ በቃ ለአባቷ ግን እየተማረች እንደሆነ ትምህርቴን እንደዚህ ሁን ለምን ስልክ አታነሽም ሲላት እንኳ ትምህርቴ እንደዚህ ስለሆነብኝ ነው በቃ ምናምን ትላለች እና class ስለሆንኩ ነው ትላለች። ስልክ ደግሞ አጋጣሚ ደውሎ ስታነሳ ዛሬ ፈተና ስለሆነ ለጽናት ጊዜ ተሰተን ነው ትላለች። አባቷ ትምህርቴን ትቻለው ብትለው በጣም ይበስ እንዳይታመምባት አባቷ የስኳር በሽታና የስኳር ህመምተኛና እንዲሁም ደግሞ የደም ግፊት ህመምተኛ ነው። ግን ምንድነው አማራጯ? ክፍለ ሀገር ያሉ ሰዎችን እየደወለች ራሱ ገንዘብ ካላከችላቸው ስልክ ጆሮዋ ላይ ይዘጉባታል። ከዛም በስተመጨረሻ ደላላው የሆነ ሴት ቤት አስገባት ማለት ነው። ያችም ሴትዮ ተቀብላት ወደ ሌላ ሀገር ሄደች፣ ለመዝናናት ወደ ውጭ ሀገር ሄደች ማለት ነው። ማን ቀረ? የአሰሪዋ ልጅና የአሰሪዋ የልጅ ወንድም ማነው ልጅ ጓደኛ ማለት ነው። እነዚህ ሁለት ወንዶች ቀሩ። በእሷ ላይ በጣም ቆንጆ ናት። በጣም እርጋታ ያለ ሴት ናት። በዛ ላይ የክፍለ ሀገር ልጅ ስለሆነች ስለምንም አታውቅምና እየፈለጓት ይፈልጓታል። ግን በስድብና በሰራተኛ መሆኗን ባላገር እያሉ እያንቋሸሹ ደምን ባያስለቀሷት ነበረ። የሚገርማችሁ ማለት ነውና የልጅ ጓደኛ ክሮቤል የሚባለው የአሰሪዋ ልጅ ጓደኛ ክሮቤል የሚባለው በጣም ይፈታተናታል። እንደዚህ ካላደረግሽ ትባረሪያለሽ ይላታል። እንደዚህ ካልሆንሽ ትባረሪያለሽ እያለ ስቃዋን ሲያሳያት በስተመጨረሻም አንድ ቀን kitchen ሁና አባቷ ጋር ደውላ አባቷን በጣም እንደታመመ ብር እንደሚያስፈልጋቸው ሲነግሯት በጣም አዝና ተክዛ እያለ kitchen ገባ ማለት ነው። Kitchen ሲገባ በቢላ ድንገት ነክት ሲያረጋት ደንግጣ በቢላዋ ልትወጋው እንዳለች ፈርቶ ወጣ ማለት ነው። በሌላኛው ቀን ደግሞ አሁንም ተክዛ የአባቷ ነገር እያሳሰባት ሰው ጋር እየደወለች ብር አበድሮ ስትላቸው በአማን ቀን አለንሽ የሚሏት ጆሮዋ ላይ ይዘጉባታል ማለት ነው። አያችሁ እኛን ሴቶችን የሴቶች ልጅ ፈተና በጣም ከባድ ነው። ከዛም ይች ልጅ ምንም አማራጭ ስለሌላት ማልቀስ ነው። ከዛም ሁለተኛ ቀን ደግሞ መጥቶ አሁንም ሊተናኮላት ሲል በስኒ ማቅረቢያ ማለት ነው፣ በስኒ ማቅረቢያ አናቱን መታችሁ በብረት ሳህን ማለት ነው። ከዛ ወደቀ። ያሰሪዋ ልጅ ፈተና ነው ያደረሰባት። ምን አድርገሽ ነው ጓደኛዬ እንደዚህ ያደረግሽው? ምክንያቱ ምንድን ነው እያለ እጅግ በጣም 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 አሰቃያት። ምንም አላደረግኩትም ልደፍራይ ስላለ በቃ ራሴን መከላከል አለብኝ ስትለው ሲጀመር ክብር አለኝ እያልሽ ነው እንዴ? አንቺ ድንግል ነኝ እያልሽ ነው እንዴ? እያላት ነበር። እሷ ምንድን ነው መልስ የመለሰችለት? እኔ ክብር ቢኖረኝም ባይኖረኝም ሰው እኮ ዝም ብሎ ላገኘው አይዘረርም፣ ለሚወደው ሰው ብቻ ነው አለችው ማለት ነው። ከዛም ያኛው ልጅ ምንም ግን ወንድ እንደማታውቅ ይረዳል። የአሰሪዋ ልጅ ጓደኛ ክሮቤል የሚባለው፣ ይሄኛው ደግሞ ዝም ብላ የገጠር ሰው ስለሆነ ዝም ብላ በየቦታው የምትጋደም ነገር ነበር ያሰበውና ከዛም ሰክሮ መጥቶ ከፍቅረኛው ጋር ተጣልቶ እያለ በጣም ሰክሮ መጥቶ ስለነበረ ይችን ልጅ ደፈራት ማለት ነው ያሰሪዋ ልጅ። እንግዲህ ያኛው ሲያሰቃያል ለመድፈር ሲሞክር ነይ እንዲህ አድርጊ፣ ይሄን ካላረግሽ ትባረሪያለሽ፣ ይሄን በቃ ማሳጅ ካላደረግሽ ትባረሪያለሽ እያለ እያሰቃያት ከብዙ መከራ አልፋ አልፋ ይሄኛው ግን ሶፋ ላይ በተኛችበት ሰክሮ መጥቶ ሶፋ ላይ ተኝታ ሌሊት ላይ ዝም ብላ ብርድ ልብስ ሳትለብስ ምናምን እንቅልፍ ክንትር እንዳረጋት ከስራና ከሀሳብ ብዛት መጥቶ እሱ ደፈራት ማለት ነው። ከዛም ምንም ሳታንገራግር ክፍለ ሀገር ተመልሳ ሄደች። የሰራችበትን እንኳ ገንዘብ ሳትሰጥ ማለት ነው። እና ይቺ ልጅ ክፍለ ሀገር ሄዳ እሱ በቃ እንደሚጠብቃት ዝም ብላ ሴት አይደለችም፣ ክብር ያላት ሴት ናት። ያኔ ተነ ክብሯ ናት ማለት ነው። እና ከዛ በፊት ግን የሚያስባት ዝም ብላ ወንድ ጋ ምናምን ምናምን ነበር የሚመስለው የሚያመናጭቃትም። ከዛ በኋላ እሱም መልሶ ሰላሙን አጥቶ ጸጸት ውስጥ ገብቶ ያዙ ይልቀቁኝ እያለ ይገኛል ማለት ነው። እና የእውነት በጣም አስተማሪ የሆነ ታሪክ ነው። በተለይ እኛ ሴቶች ላይ የሚፈጠር ነገር በጣም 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 ከባድ ነው። የስንቶቻቸው ህይወት ነው ሀገር ላይ የተበላሸው በዚህ ምክንያት ማለት ነው። እና ወንዶች ደግሞ አብዛኛውን ጊዜ የሚኳኳሉ የሚቀባቡ ሳይሆን ፍቅረኛ አለችው የምትኳኳል የምትቀባባ፣ ነገር ግን ሁለቱም ወንዶች ያተኮሩባት ይቺ ተፈጥሯዊ ውበቷ ላይ ነው። በዛ ላይ አንደበቷ፣ በዛ ላይ ደግሞ የምትመልሳቸው መልሶች የገጠር ልጅ ስለሆነች እነሱ ሊጠቀሙ ነው። በዛ ላይ ጥሩ ነገር ነው የምትመልሰው። እንደዚህ ነቃ ነቃ ምናምን ያለቻለን አንቺ ሰገጤ፣ አንቺ ባላገር የማይሏት ነገር የለም። እና የከቴ ልጆች የምትባሉ ደግሞ ሁሉን ነገር የምታገኙት ከባላገር። ባላገር ማለት ትርጉሙ ምን ይገባል? ምን ታውቃላችሁ? ባላገር ማለት እኮ አገር ማለት ነው። ባላገሩ የሰራውን ነው እናንተ የምትኖሩት። ባላገሩ ያደራጀውን ሀገር ነው እናንተ የምትኖሩት። ባላገሩ የመሰረተውን ሀገር ላይ ነው እናንተ ከቴ ከቴ የሚያጫውታቸው ማለት ነው። እና ይች ልጅ እንደዚህ አድርገው አሰቃይተዋት በስተመጨረሻም ወደ ክፍለ ሀገር ሄዳ ደውሎላት ምንድን ነው የሆንሽው ሲላትም ህይወቴን አበላሽተዋል ነው ያለችው። እና ቀጣዩ ክፍል እንግዲህ ምን እንደሚያጋጥሟት ነፍሰ ጡር ትሆናለች ወይስ ምንድን ነው የሚለውን ነገር አብረን የምናየው ይሆናል። እንማርበት ማለት ነው። ለቻናሉ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱን። መልካም ቆይታ ይሆንላችሁ።